የተወደዳችሁና የተከበራችሁ አድማጭ ተመልካቾቻችን እንደምን ሰነበታችሁ? ዛሬም ደግሞ እንደተለመደው አብረን መጽሐፍ ቅዱስን የምናጠናበት የተለየ የጥናት ጊዜ ላይ ስለደረስን እግዚአብሔርን እጅግ አድርጌ አመሰግናለሁ። ሁላችንንም በያለንበት በጤና በሰላም ጠብቆ እግዚአብሔር አምላክ ለዚህ ጊዜ ስላበቃን እግዚአብሔር የተመሰገነ ይሁን። እንግዲህ ሁላችሁም እንደምትከታተሉት በዚህ ሰዓት አፖካሊፕስ በሚል ርዕስ አስደናቂውን ትንቢት አብረን የምናጠናበት ጊዜ ይሆናል። የዛሬው ጥናታችን ወደ ምዕራፍ 8 ራዕየ ዮሐንስ ምዕራፍ 8 ይወስደናል እና እንግዲህ ወደፊት እየገሰገስን ነው ያለነው። በነገራችን ላይ እጅግ አድርጌ አመሰግናቸዋለሁ። ይህንን ፕሮግራም በጥሞና በፍቅር የምትከታተሉ አድማጮቻችን፣ ተመልካቾቻችንን እጅግ አድርጌ አመሰግናቸዋለሁ። መከታተል ብቻ አይደለም አስተያየትም ስለምትሰጡኝ በጣም አድርጌ ነው የማመሰግናችሁ እና ብዙ ጊዜ ያለፈውን ትምህርት በመከለስ የምታጠፋውን ሰዓት ቆጥበህ አዲሱን ትምህርት ወደፊት በማስኬድ ጥናቱን እንዲቀጥል አድርግ የሚል አንድ ወንድም አስተያየት ሰጥቶኛል። አስተያየቱን በአክብሮት ተቀብያለሁኝ። ዛሬ በዛ መንገድ ለማድረግ ነው ያሰብኩት። ሌላው አድማጫችን ደግሞ ይህንን መጽሐፍ በምናጠናበት ጊዜ የምንባረከው እኮ ወይ አንተ ጠቢብ ወይም በጣም ታላቅ አዋቂ ሆነ ሳይሆን መጽሐፉ በገባልን ቃል ኪዳን መሰረት ነው። መጽሐፉ ምን የሚል ቃል ኪዳን ገብቶልናል? የሚያነቡ የሚሰሙና የትንቢቱን ቃል የሚጠብቁ እነሱ የተባረኩ ናቸው ብሎ ቃል ስለገባልን በዛ መሰረት ነው የምንባረከውና አንብበው ከፍ አድርገህ ደግሞ ይህንን አውጀውና እኛም በየቤታችን እንባረካለን ብለው አስተያየት ሰጠውኛል። እውነት ነው፣ በጣም እውነት ነው። እና ይሄ ፕሮግራም እንዲቀጥል እስካሁን ድረስ እንዲቀጥልና ጥናታችን ወደፊት እንዲሄድ ምክንያት የሆናችሁት እናንተ ናችሁ። በተለያየ ቦታ ሆናችሁ ለእኔ ስለምትጸልዩልኝ ስለምታበረቱኝና በእናንተ ጸሎት አማካኝነት ጸጋ እየበዛልኝ ትምህርቱን ለማጥናትና የእግዚአብሔርን ሚስጥር ለመግለጽ እንድችል ያደረገኝ መንፈስ ቅዱስ በእናንተ ጸሎት ስለሆነ አሁንም ደግማችሁ ደግማችሁ እንድትጸልዩልኝ አሳስባችኋለሁኝ እና ጸሎታችሁን አታቋርጡ። ጥናታችንን እንቀጥላለን። እግዚአብሔር በያለንበት ይባርከናል። እግዚአብሔር የተመሰገነ ይሁን። ይህን ትምህርት ደግሞ ተከታታዩን ትምህርት የምትፈልጉ አድማጮች ጥያቄ የጠየቃችሁ አላችሁ። በዚህ በስክሪናችን ላይ በምታዩት አድራሻ በመደወል ወይም ኢሜይል ማድረግ በኢንተርኔት መገናኘት ትችላላችሁ እና እንዴት አድርገን ይሄንን በ soft copy ወይም ደግሞ በ hard copy ወደ እናንተ እንዴት እንደምናደርስ ከእናንተ ጋር ተመካክረን የምናደርገው ስለሆነ በአድራሻችን እንድትጽፉልን እና እንድትገናኙን እናበረታታቸዋለን። የዛሬውን ጥናታችን እንግዲህ ቅድም እንደነገርኳችሁ ወደ ምዕራፍ 8 ይወስደናል። ራዕየ ዮሐንስ ምዕራፍ 8 ይወስደናል እና ራዕየ ዮሐንስ ምዕራፍ 8 ሰባተኛው ማህተም፣ ስድስት ማህተቦች ተመልክተን ነበረ ባለፉት ጊዜያት እስከ ምዕራፍ 7 ድረስ። አሁን ምዕራፍ 8 ላይ ሰባተኛውን ማህተም በሚመለከት ነው የምናጠናው። ሰባተኛው ማህተም ሲከፈት በጣም አስደናቂ ነገሮች ይሆናሉ። በራዕየ ዮሐንስ ላይ ምዕራፍ 8 ቁጥር 1 ላይ ሄደን ስናነብ እንደዚህ ይላል። ሰባተኛው ማህተብም በተፈታ ጊዜ እኩል ሰዓት የሚያህል ዝምታ በሰማይ ሆነ። በእግዚአብሔርም ፊት የሚቆሙትን ሰባቱን መለከት አየው፣ ሰባቱን መላእክት አየው፣ ሰባትም መለከት ተሰጣቸው ይላል እና ሰባተኛው ማህተብ የመጨረሻው ማህተብ በተፈታ ጊዜ ሰባት መላእክትን ነው የተመለከተው። በእግዚአብሔር ፊት የሚቆሙ ሰባት መላእክት። ባለፉት ጊዜ ሁሉ ስናጠና እንደተገነዘባችሁት በዚህ በራዕየ ዮሐንስ መጽሐፍ ሰባት ሰባት ሰባቱ መቅረዞች፣ ሰባቱ ማህተቦች፣ ሰባቱ መለከቶች እያለ ሰባት ቁጥር በተደጋጋሚ እንደሚመጣ አብረን ተመልክተናል እና ይህ ሰባት ማለት ምን ማለት እንደሆነ ባለፈው ጊዜ ስንገልጸው ሰባት ፍጽምናን የተሟላ እንከን የሌለውና በቃ ያለቀ ጉዳይን የሚያመላክት እንደሆነ እናያለን። እግዚአብሔርም በ7 ቀን ሰማይና ምድርን እንደፈጠረና በሰባተኛው ቀን እንዳረፈ፣ ስራውን ሁሉ እንዳረፈ፣ ስራውን ሁሉ አይቶ እፎይ እንዳለ መጽሐፍ ቅዱሳችን ይነግረናል። እና ሰባት በቃ የእፎይታ ወይም የመጠናቀቅ የምስራች የሚያወራ ወይም ፍጹም መሆንን የሚያሳይ መሆኑን እናያለን። እና አሁንም ሰባተኛው ማህተብ ተፈታ። ሲፈታ ሰባት መላእክትን ተመለከተ። ሰባቱ መላእክት ደግሞ ሰባት መለከቶች ይዘው እንዳያቸው እንመለከታለን። እንግዲህ ቀደም ሲል 1፣ 2፣ 3፣ 4 እያልን እስከ 6 ማህተብ አይተን አሁን ሰባተኛው ማህተብ ጋር ደርሰናል። ስለዚህ ሰባተኛው ማህተብ በተፈታ ጊዜ መላእክቶች፣ ሰባት መላእክቶች ነው የተመለከተው ዮሐንስ። እነዛ ሰባት መላእክቶች ደግሞ ሰባት መለከት ይዘው ነው ያያቸው። እንግዲህ አሁን የመለከቶቹን ሚስጥር አብረን የምናጠና ይሆናል። የዛሬው ርዕሳችን ሰባቱ መለከቶች፣ ሰባቱ መለከቶች፣ ስለ መለከት ነው የምናጠናው። መለከት፣ ሰባቱ መለከቶች። ስለዚህ ጥናታችንን ስንቀጥል ሁል ጊዜ የእግዚአብሔርን ተስፋ እናነሳለን። የእግዚአብሔርን በረከት እናነሳለን። የእግዚአብሔር በረከት በዚህ መጽሐፍ ላይ በራዕየ ዮሐንስ ምዕራፍ 1 ቁጥር 3 ላይ ነው ያለው። እንደዚህ ይላል፣ የሚያነበው የትንቢቱንም ቃል የሚሰሙና በውስጡ የተጻፈውን የሚጠብቁ ብፁዓን ናቸው። ቀደም ሲል እንደነገርኳችሁ አንድ አድማጬ እንደዛ ነው ያሉኝ። ይሄንን ቃል ከፍተህ ማንበብህ ብቻ ነው እኮ፣ ማንበብህ ብቻ፣ እኛ ደግሞ መስማታችን ብቻ ሁላችን ወደ በረከት የወሰደን ይሄ ነው፣ ሌላ ሚስጥር የለውም ሲሉኝ ነበር። እና ትክክል ነው፣ በጣም ትክክል ነው። እና ሁል ጊዜ ግን ምንድን ነው ማድረግ ያለብን? ለመቀበል ልባችን የተከፈተ እና ወደዛ በጉጉትና በእግዚአብሔር ጥሪ ወደፊቱ መቅረብ፣ ወደዛ ወደ ተባረከውና ወደ ጸጋው ዙፋን ፊት ሁል ጊዜ መቅረብ ያስፈልገናል። ስለዚህ ይህ በረከት እንዲደርሰን ሁላችንም በያላችሁበት ሆናችሁ አብረን እንድንጸልይ እጋብዛችኋለሁ። እንጸልይ። ቅዱስና ዘላለማዊ የሆንክ ቸርና ሩሩ ፈቃር አባት እናመሰግንሃለን፣ እናመሰግንሃለን። ከዚህ ታላቅ በረከት እኔና ወገኖቼ እንድንካፈል ይህንን ጊዜና ሰዓት ስለሰጠኸን ክብር ምስጋና ላንተ ይሁን። የሰማይ አባትና መድኃኒት ሆይ፣ እንግዲህ ይህንን መጽሐፍ ከፍተን ስናጠና አብረህን ስለምትሆን፣ የገባኸውን ቃል በሕይወታችን ስለምትፈጽም፣ በየቤታቸው እናቶች፣ አባቶች፣ ልጆች ሆነው በአንድነት እንደሚመለከቱ ሁል ጊዜ ይህንን መልእክት ይነግሩናል። የሰማይ አባት፣ እነዚህ ወገኖቼ፣ እነዚህ ቤቶች በተለየ ሁኔታ የተባረኩ እንዲሆኑ፣ በተለየ ሁኔታ ይህ በረከት ወደ ቤቶቻቸው እንዲገባ እጸልያለሁኝ። እኔንም ባርከኝ፣ ሁላችንንም ባርከን፣ በክርስቶስ ኢየሱስ ስም አሜን። እንግዲህ የዛሬ ጥናታችን ርዕስ እንደነገርኳችሁ ሰባቱ መለከቶች ነው የሚለው። ሰባቱ መለከቶች በራዕየ ዮሐንስ ምዕራፍ 8 ላይ ቁጥር 6 ላይ ሰባተኛው ማህተም በተፈታ ጊዜ ሰባት መላእክቶች አየ። ለመላእክቶቹ ደግሞ ምን ተሰጧቸው ነበር ይላል? መለከት ተሰጧቸው ነበር። ቁጥር 6 ላይ ምን ይላል? ሰባቱም መለከት የያዙ፣ ሰባቱን መለከት የያዙ ሰባት መላእክት ሊነፉ ተዘጋጁ፣ ሊነፉ ተዘጋጁ። እንግዲህ ተራ በተራ እያንዳንዱ መልአክ መለከት ይነፋል፣ መለከት ይነፋል። ለመሆኑ መለከት ምንድን ነው? መለከት ምንድን ነው? የሚነፋውስ ለምንድን ነው? ይህንን ከመጽሐፍ ቅዱስ መሰረት ይዘን እንድንነሳ ከብሉይ ኪዳን ጀምሮ ይህንን የመለከት ሚስጥር አብረን እንድንመለከት እፈልጋለሁኝ። እና በድሮ ጊዜ ወይም ደግሞ በብሉይ ኪዳን ዘመን መለከት ይነፋ ነበረ እና ከቀንድ የተሰራ ቀንደ መለከት እስራኤላውያን በተለያየ ምክንያት ይነፉ ነበር። ከሚነፉበት ዋና ምክንያት አንዱ በዚህ በዘሌዋውያን ምዕራፍ 25 ቁጥር 9 ላይ እናነባዋለን። እንደዚህ ይላል፣ ከዚህም በኋላ በሰባተኛው ወር በ10ኛው ቀን በቀንደ መለከት ታውጃለህ፣ በማስተስረያም ቀን በምድራችሁ ሁሉ በቀንደ መለከት ታውጅላቸዋለህ ይላል። እና አንደኛው ምክንያት በዓላቶች አሉ። በተለይ በእስራኤል በብሉይ ኪዳን ውስጥ እግዚአብሔር እስራኤላውያን እንዲያከብሯቸው ያዘዘው በዓላቶች አሉ። እነዚህ በዓላቶች ሰባት ናቸው። ዋና ዋናዎቹ በዓላቶች ሰባት ናቸው እና እንግዲህ እነዚህን ወደፊት ተራ በተራ እናጠናለን። ራሱ ገጣሚ የሚሆንበት ጊዜ ያለ በራዕየ ዮሐንስና እዛ ላይ ሄደን እናጠናለን። እዚህ ላይ መለከት ይነፋ የተባለበት ዋናው ምክንያት ለምንድን ነው? በሰባተኛ ወር በ10ኛው ቀን የሚነፋ መለከት አለ። ይህ መለከት ለምንድን ነው? ለስርየት ቀን ሰዎች እንዲዘጋጁ እንዲያዘጋጃቸው የሚደረግ ጥሪ እንደሆነ እንመለከታለን። እና በዚህ ቀን የስርየት ቀን ሊሆን ነው። የስርየት ቀን የሚባለው በዓመት አንድ ጊዜ ከሱ በኋላ የሚከበር ሌላ የዳስ በዓል ቀን የሚባል አለ። የዳስ በዓል ቀን የሚባለው የመጨረሻው በዓል ነው። ከሱ በፊት የስርየት ቀን የሚባል አለ። ከዛ ደግሞ ቀደም ብሎ የፋሲካ በዓል አለ እና የተለያዩ በዓሎች አሉ። እና ይህ ከመጨረሻው ከዳስ በዓል በፊት የሚደረገው የስርየት ቀን ሰው መቼ ነው የሚደረገው? በሰባተኛው ወር ነው የሚደረገው። በ10ኛው ቀን ቀንደ መለከት ይነፋል። የማሰሪያ ቀን ይሆንላቸዋል ለእስራኤላውያን። ስለዚህ ሰዎች ሁሉ በዚህ ጊዜ ሲነፋ የሚደንቀውና የሚገርመው ነገር መጽሐፍ ቅዱሳችን ላይ ስንመለከት ቀንደ መለከት ትነፋለህ፣ ቀንደ መለከት ትነፋለህ ይላል እንጂ የሚነፋው ቀንደ መለከት ድምፁ የተለያየ ነው እና እስራኤላውያን ደግሞ ለይተው ያውቁታል፣ ለይተው ያውቁታል። ለበዓል ለተለያዩ ለፋሲካ የሚነፋው አይነት አነፋፍ ሌላ ነው። ለስርየት ቀን የሚነፋው ሌላ ነው። ለዳስ በዓል የሚነፋው ሌላ ነው። ከነዚህ በዓላቶች ከሰባቱ በዓላቶች ደግሞ በተጨማሪ ለሌሎች ጊዜ መለከት የሚነፋባቸው ጊዜዎች አሉ። ለጦርነት ህዝቡ እንዲነሳ መለከት ይነፋል እና ያ የሚነፋው መለከት አነፋፉ በጭራሽ የተለየ አይነት ነው እና ሰዎች ጳውሎስ አንድ ቦታ በቆሮንቶስ ላይ ሲናገር ሳለ ሰዎች ምን እንደሆነ ሳያስተውሉ መለከት መንፋት የማይችሉ ሰዎች ዝም ብለው ቢነፉት ማን ለጦርነት ይወጣል? ማን ለሰልፍ ይወጣል? ማን ለአምልኮ ይወጣል? አነፋፉ ለአምልኮም ለሰልፍም ለተለያዩ እንደዚህ በዓላቶች የተለያየ አይነት አነፋፍ ነው የሚነፋው እና በደንብ አድርገው እስራኤላውያን ያውቁታል። ይህንን በስርየት ቀን ትነፋላቸዋለህ። የዛን ጊዜ ሰዎች ሁሉ ለዛ ስርየት ቀን ይዘጋጃሉ። ያ የስርየት ቀን ዓመቱን ሙሉ ኃጢአተኛው ኃጢአታቸውን ሲናዘዙ ቆይተው በመጨረሻ ቤተ መቅደሱ የሚነጻበትና በቃ የመጨረሻ ፍጻሜ የሚደረግበት የመጨረሻ ስለ ኃጢአት ጉዳይ የሚደመደምበት ቀን ስለሆነ በስርየት ቀን መለከት ይነፋል እና አንዱ በስርየት ቀን ነው የሚነፋው። እና ይህንን የስርየት ቀን እንደ ምሳሌ አድርጌ ያመጣሁት ለምንድን ነው? እስራኤላውያን በእነዚህ በዓላቶች በሰባት በዓላቶች ከአምልኮ ጋር በተያያዘ ሁኔታ መለከት እጅግ በጣም ወሳኝ እንደሆነ እንመለከታለን። ወሳኝ እንደሆነ እንመለከታለን እና ይህ ይደረጋል። በተጨማሪ ያልጠቀስኩት መለከት እንደ እግዚአብሔርን ለማመስገን እንደ ሙዚቃ መሳሪያም ደግሞ ይጠቀሙበታል። በመለከት ድምፅ ይላል ዳዊት፣ በእምቢልታ፣ በከበሮ፣ በጽናጽል፣ በመለከት እግዚአብሔርን ያመሰግኑበታል። ግን በተለየ ግን በቤተ መቅደሱ ውስጥ መለከት ለነዚህ ስርዓት ለነዚህ በዓላቶች ሰውን ለማዘጋጀት የሚነፉ መሆናቸውን እንመለከታለን። ሌላው ከዚህ ጋር በተያያዘ ሁኔታ እስራኤላውያን መለከት የሚነፉት ደግሞ በሌላ ጊዜ ጾምና ጸሎትን በሚያደርጉበት ጊዜ እንደሆነ እንመለከታለን። በኢዮኤል ምዕራፍ 2 ላይ ቁጥር 15 ላይ በጽዮን መለከትን ንፉ፣ ጾምንም ቀድሱ፣ ጉባኤንም አውጁ ይላል እና መለከት ይነፋል፣ ጾም እና ጉባኤ እንዲሆን የእስራኤል ሕዝቦች ወደ ቤተ መቅደስ እንዲሰበሰቡና ራሳቸውን አዋርደው በእግዚአብሔር ፊት በጾም በጸሎት እንዲቀርቡ መለከት ይነፋል። መለከት ይነፋል። ሌላኛው መለከት የሚነፋው ለጾምና ለጸሎት ጉባኤ እንዲሰበሰብና በእግዚአብሔር ፊት እንዲቀርቡ ነው እና ይሄውም የመለከት አነፋፍ ራሱን የቻለና የተለየ እንደሆነ እንመለከታለን። እንደ ሌሎቹ እንደ በዓላት ሳይሆን፣ እንደ ሌሎቹ ለጦርነት ለማስከተት ሳይሆን ለጸሎት መሆኑ ያስታውቃል። አነፋፉ ያስታውቃል። እና ልምድ ያላቸው በተለይ ሌዋውያን ለዚህ ስራ የታጩ ስለነበሩ ልምድ አላቸው። እያንዳንዱን ጊዜ መለከቱን እንዴት እንደሚነፉት በደንብ አድርገው ያስተውላሉና በዛ አይነት ሲነፋ ሰው ሁሉ ጾም ጸሎት ታውጇል፣ ስለዚህ መለከት ተነፍቷል ብለው ሁሉም ሰዎች ወደየ መቅደሱ መጥተው በእግዚአብሔር ፊት በመውደቅ በጸሎት በእግዚአብሔር ፊት ለመቆየት ራሳቸውን ያዘጋጃሉ ማለት ነው። ሌላው ደግሞ በአሞጽ ምዕራፍ 3 ላይ ቁጥር 6 እንደምናየው ቅድም ጠቅስቻላቸዋለሁ። በጥቅስ ለመደገፍ ያህል ጦርነት ወይም ደግሞ ክፉ ነገር በሚመጣበት ጊዜ መለከት ይነፋል እና በአሞጽ ምዕራፍ 3 ቁጥር 6 ላይ ወይም በከተማ ውስጥ መለከት ሲነፋ ሕዝቡ አይፈራምን? ወይስ ክፉ ነገር በከተማ ላይ የመጣ እንደሆነ ያደረገው እግዚአብሔር አይደለምን? ይላል እና ክፉ ነገር ሲመጣ፣ በጣም ከአቅማቸው በላይ የሆነ ነገር በሚመጣበት ጊዜ የእስራኤል ሕዝቦች መለከት ይነፋሉ፣ መለከት ይነፋሉ እና የዚህን ጊዜ ምን ክፉ ነገር መጣ? ይሄ መለከት አነፋፍ በጣም መልእክት አለው። በጣም ክፉ ነገር እንደመጣ እያሳወቀን ያለው። ስለዚህ ወደ እሱ እንሰብሰብ ብለው ሰዎች ሁሉ ወደ ቤተ መቅደሱ ይመጣሉ እና መለከት በሚነፋበት ጊዜ የእስራኤላውያን ከመለከት ጋር ያላቸው ልምምድ ከፍተኛ እንደሆነ እንመለከታለን። እንደው መለከት ተነፍቶ ችላ ማለት የለም። መለከት ተነፍቶ ኧረ እንደፈለገ ይነፋ ችግር የለውም የሚባል የለም። ዛሬ በከተማችን ውስጥ አንዳንዶች ክላክስ የመኪና ጥሩምባ ጡ ጡ እና አንዳንድ ሰዎች በጣም ይበሳጫሉ። ዝም ብሎ አይነፋም። የመኪና ጥሩምባ ዝም ብሎ አይነፋም። አደጋ ነው፣ የተዘጋ ነገር አለ፣ ማስጠንቀቂያ ነው፣ ወይ ፍሬን እምቢ ብሎት ይሆናል ሰውየው እና እንደዛ ነው። ግን አንዳንዶች ዝም ብለው ይነፋሉ። ዝም ብለው ሲነፉ ሰዎች ይደነግጣሉ። ግን በጣም በሚያሳዝን ሁኔታ በአግባቡ አይደለም የሚነፉት አንዳንዶቹ። መለከት ግን እንደዛ አይደለም። መለከት ግን መለከት ሲነፋ በከተማ ውስጥ ህዝቡ አይፈራምን? አይደነግጥምን? አንድ ነገር አለ፣ አንድ ነገር አለ ከእግዚአብሔር ዘንድ ብሎ ሰው ይዘጋጃል እንጂ መለከትን ችላ ማለት በምንም አይነት አይቻልም። መለከት ችላ አይባልም። መለከት መልእክት አለው፣ መልእክት አለው። ስለዚህ ችላ አይባልም። ታስታውሱ እንደሆነ ኢያሱ ወደ ከነአን የእስራኤልን ሕዝቦች ይዞ በሚገሰግስበት ጊዜ ኢያሪኮ እንደደረሱ ምንድን ነው የሆነው? የኢያሪኮ ከተማ በሙሉ በሯን ዘጋግታ አላሳልፍም አለች የእስራኤልን ሕዝብ። የዚህን ጊዜ እግዚአብሔር ትእዛዝ ሰጣቸው። ትእዛዙ ምን የሚል ነበረ? ታቦቱ ከፊት ይሆናል፣ ሕዝቡ ከኋላ ይከተላል። በሰልፍ በየነገዱ ሆኖ ተሰልፎ ያችን ከተማ ዙሪያዋን እንዲዞሯት ትእዛዝ ተሰጠ። የሚያስደንቀው ነገር በዚህም ታላቅ የጦርነት ጊዜ መለከት ታላቅ የሆነ ድርሻ እንደነበረው እንመለከታለን እና ከታቦቱ ፊት ለፊት ቀንደ መለከት የያዙ ሰዎች ከፊት ሆነው ከታቦቱ ፊት ሆነው እንዲሄዱ ታዘው ነበር እና ታሪኩን እንደምታስታውሱት በሰባተኛው ቀን በሰባተኛው ዙር ቀንደ መለከቱ በተነፋ ጊዜ ህዝቡ በጮኸ ጊዜ የባቢሎን የኢያሪኮ ግንብ እንደፈራረሰ በዛ መጽሐፍ ላይ እናነባለን እና ቀንደ መለከቱ በተነፋ ጊዜ ኢያሱ ምዕራፍ 6 ቁጥር 8 ላይ ኢያሱም ለህዝቡ በተናገረ ጊዜ ሰባቱ ካህናት ሰባቱን ቀንደ መለከት ይዘው በእግዚአብሔር ፊት ሂዱ፣ ይሂዱ፣ ቀንደ መለከቱንም ንፉ፣ የእግዚአብሔርም ቃል ኪዳን ታቦት ይከተላቸው ነበር ይላል። እና እነዚህ ሰባት ናቸው፣ ሰባት ካህናት። አያችሁ መጽሐፍ ቅዱስ እንዴት አድርጎ harmony እንደሚያደርግ፣ እንዴት አድርጎ እንደሚገጣጠም። በራዕየ ዮሐንስ ምዕራፍ 8 ላይ ሰባቱ መላእክቶች ሰባት ቀንደ መለከት ይዘው አየኋቸው ይላል መጽሐፉ። በብሉይ ኪዳን ደግሞ የእሱ ነጸብራቅ ሙሴ ቤተ መቅደሱን በሚሰራበት ጊዜ ሰማይ ያለውን ነገር ነጸብራቅ አድርጎ ነው ወደ ምድር አምጥቶ የሰራው። በተራራ ላይ አውጥቶ እግዚአብሔር ባሳየሁ አይነት ስራ ነው ያለውና ልክ ቀንደ መለከት እዛ ነበረ፣ እዚህም ነበረ። ቁጥሩ ሰባት ነበረ። በሰማይ የነበረው ቀንደ መለከት ሰባት ነበረ። በምድርም ቤተ መቅደስ የሚነፋው መለከት ሰባት ነው። ካህናቶቹ የሚነፉት ሰባት ነበሩ። በሰማይም ቀንደ መለከቱን የሚነፉ መላእክቶች ሰባት እንደሆኑ እንመለከታለን ማለት ነው። ስለዚህ ይሄ በጣም አድርጎ የሚያስደንቅ የእግዚአብሔር ፕላንና እቅድ ያለበት ጉዳይ እንደሆነ ነው የምንመለከተው። ቀንደ መለከት በመጽሐፍ ቅዱሳችን ከፍተኛ ቦታ ነው ያለው። እንግዲህ ቀንደ መለከት ለበዓላት፣ ለጦርነት እና ለተለያዩ አይነት ነገሮች እንደውም አንዱ የእስራኤል ሕዝቦች ሲንቀሳቀሱ ራሱ በቀንደ መለከት ነው የሚንቀሳቀሱት እና 12ቱ ነገዶች አንድ ቦታ በሚያርፉበት ጊዜ ያርፋሉ። ካረፉ በኋላ ቀንደ መለከት ሲነፋ አንዱ ነገድ ይሄዳል። እያንዳንዱ ነገድ የእሱ ቀንደ መለከት ሲነፋ ድምፁን ያውቀዋል። ከዛ በኋላ ሰልፉን ይዞ ጉዞውን ይቀጥላል። ይሄን በመጽሐፍ ቅዱስ የምንመለከተው ነው። ከዚህ ውጪ መለከት ከዚህ ውጪ ምሳሌያዊ በሆነ መንገድ ተጠቅሷል። ለምሳሌ በኢሳይያስ ምዕራፍ 58 ላይ ሄዳችሁ በምታነቡበት ጊዜ ምዕራፍ 58 ቁጥር 1 ላይ በኃይልም ጩህ ተባለ። ኢሳይያስ በኃይልም ጩህ፣ አትቆጠብ፣ ድምፅህንም እንደ መለከት አንሳ፣ ለሕዝቡም መተላለፋቸውን ለያዕቆብም ቤት ኃጢአታቸውን ንገር። በኃይል ጩህ፣ ድምፅህንም እንደምን አንሳ? እንደ መለከት አንሳ። ወንድሞቼና እህቶቼ ዛሬ የምስራቹን ወንጌል እኔና እናንተ እንደ ቀንደ መለከት ድምፃችንን በማንሳት በጣም megaphony በሆነ አይነት ለሕዝብ እንድንናገር፣ ሕዝብ ከኃጢአቱ እንዲመለስ፣ ከመተላለፉ እንዲመለስ፣ ሕግ ከመሻር እንዲመለስ፣ የእግዚአብሔርን እንዲታዘዝ፣ በእግዚአብሔር ፍቅር እንዲመላለስ፣ ያንን በቀራንዮ ላይ ደግሞ የተፈጸመውን ታላቅ ገድል የክርስቶስ ኢየሱስን ለእኔና ለእናንተ ኃጢአት ሲል በመስቀል ላይ ሞቶ ኃጢአታችንን መደምሰሱ፣ ከዛ በኋላ ተቀብሮ አልቀረም፣ ክርስቶስ ሞትን ድል አድርጎ መነሳቱን ይህንን የምስራች እንደ ቀንደ መለከት ድምፅ አውጅ፣ ተናገር ተብሎ ኢሳይያስ ትእዛዝ ሲሰጠው እንመለከታለን። እና ምሳሌያዊ አነጋገሩ መለከት አሁን በአዲስ ኪዳን እኔና እናንተ የምስራቹን ለሕዝብ የምንነግርበት፣ ይህንን የምስራች ለወገን የምንሰብክበት ትእዛዝ እንደ ቀንደ መለከት ድምፅ እንደሆነ እናያለን። እና እግዚአብሔር ይህንን ትእዛዝ መቀበልና ማድረግ እንድንችል እግዚአብሔር እያንዳንዳችን ይርዳን። መለከትን በምናነሳበት ጊዜ ግን ጨርሶ የማናልፈውና ጨርሶ የማንረሳው ነገር ምንድን ነው? የጌታችን የኢየሱስ ክርስቶስ ታላቅ ምጽአት። በተሰሎንቄ መጽሐፍ ላይ በአንደኛ ተሰሎንቄ ምዕራፍ 4 ቁጥር 16 ላይ እንደዚህ ይላል፣ ጌታ ራሱ በትእዛዝ በመላእክት አለቃ ድምፅ በእግዚአብሔርም መለከት ከሰማይ ይወርዳልና። የክርስቶስ ኢየሱስ ምጽአት በመለከት ድምፅ የታጀበ እንደሆነ እንመለከታለን። መላእክቶች ቀንደ መለከታቸውን እየነፉ በኃይል እያወጁ ክርስቶስ ኢየሱስ እንደሚመጣ። ስለዚህ ክርስቶስ በድብቅ አይመጣም፣ በሽሽግ አይመጣም፣ በስውር አይመጣም። የእግዚአብሔር ሰዎች በስውር አይነጠቁም፣ በስውር አይወሰዱም። በግልጽ ነው ክርስቶስ ኢየሱስ በመላእክት ታጅቦ ቀንደ መለከት በያዙ መላእክት ታጅቦ እየተነፋ ያ የቀንደ መለከት ድምፅ እያስተጋባ ወደዚህ ምድር እንደሚመጣ እንመለከታለን። በማቴዎስ ምዕራፍ 24 ላይ ቁጥር 30 እና ቁጥር 31 እንደዚህ ይላል፣ የሰማይ ኃያላት ይናወጣሉ በዛ ድምፅ፣ በዚያን ጊዜም የሰው ልጅ ምልክት በሰማይ ይታያል። በዚያን ጊዜም የምድር ወገኖች ዋይ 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 ይላሉ። የሰው ልጅም በኃይልና በብዙ ክብር በሰማይ ዳመና ሲመጣ ያዩታል። ቁጥር 31 ላይ እንዲህ ይላል ስለ መለከቱ፣ መላእክቱም በታላቅ መለከት ድምፅ ጋራ ይከተሉታል። ከሰማያትም ዳርቻ እስከ ዳርቻ ከአራቱም ንፋሳት ለእርሱ የተመረጡትን ይሰበስባሉ ይላል። እና መላእክቱ በምንድን ነው የሚከተሉት ይላል? በታላቅ በመለከት ድምፅ ይከተሉታል። ከእሱ ጋር የሚመጡት መላእክቶች ቀንደ መለከት ይዘው መለከት እየነፉ ክርስቶስ ኢየሱስን ይከተሉታል። በድብቅ ሳይሆን በግልጽ ክርስቶስ ኢየሱስ በመለከት ድምፅ ነው የሚመጣው። አመጣጡ በክብር ነው፣ በታላቅ ክብር። ራዕየ ዮሐንስ ምዕራፍ 19 ቁጥር 14 እና 15 ላይ ሄደን ስንመለከት ሰማያት ተከፍተው አየሁ፣ እነሆም አምባላይ ፈረስ የተቀመጠበትም የታመነ እውነተኛ ይባላል፣ በጽድቅም ይፈርዳል ይዋጋልም። ዓይኖቹ እንደ እሳት ነበልባል ናቸው፣ በራሱም ላይ ብዙ ዘውዶች አሉ። ከእርሱም በቀር አንድስ እንኳን የማያውቀው የተጻፈ ስም አለው። በደምም የተረጨ ልብስ ተጎናጽፏል፣ ስሙም የእግዚአብሔር ቃል ተብሏል። ጌታችን ኢየሱስ ክርስቶስ የእግዚአብሔር ቃል፣ በመጀመሪያ ቃል ነበረ፣ ቃልም ከእግዚአብሔር ጋር ነበረ የሚለው የእግዚአብሔር ቃል። በሰማይም ያሉት ጭፍሮች ነጭና ጥሩ ቀጭን የተልባ እግር ልብስ ለብሰው በአምባላይ ፈረስ ተቀምጠው ይከተሉት ነበረ። አሕዛብንም ይመታበት ዘንድ ስለታም ሰይፍ ካፉ ይወጣል። እርሱም በብረት ብትር ይገዛቸዋል። እርሱም ሁሉን የሚገዛ የእግዚአብሔር ብርቱ የቁጣ የወይን ጠጅ መጭመቂያውን ይረግጣል ይላል። እና የክርስቶስ ኢየሱስ ምጽአት በታላቅ ክብር ነው። በታላቅ ክብር እና መላእክቶች ቀንደ መለከታቸውን ይዘው አጅበውት በግልጽ ዓለም ሁሉ እያየ ሰዎች ክርስቶስ ኢየሱስ እንደሚመጣ ይናገራል። ይሁዳ በቁጥር 14 እና 15 በጻፈው አንድ ምዕራፍ ላይ እንደዚህ ብሏል። እነሆ ጌታ ከእልፍ አእላፍ ቅዱሳኑ ጋር ይመጣል። ይህም በሰው ሁሉ ለመፍረድ እንዲሁም አመፀኞችን ሁሉ አጥፊነታቸውን ይፋ ለማድረግ ነው ይላል። አጥፊነታቸውን ይፋ ለማድረግ ነው። በታላቅ መለከት ድምፅ፣ በታላቅ ሰራዊት ታጅቦ ጌታችን ኢየሱስ ክርስቶስ ይመጣል። የዛን ጊዜ የምድር ወገኖች ሁሉ ስለ እርሱ ዋይ ዋይ ይላሉ። አሜን አሜን፣ አዎ አሜን ይላል። ስለዚህ ጌታ ኢየሱስ ክርስቶስ አመጣጡ በመለከት ድምፅ እንደሆነ ይህንን ሳንገልጽ ወይም ሳናይ አናልፍም። እና እንግዲህ ወደ ሰማይ በምንሄድበት ጊዜ በዚህ አሁን በራዕየ ዮሐንስ ምዕራፍ 8 ላይ ጥናታችን ላይ ስናይ እነዚህ ሰባተኛው ማዕተብ በተፈታ ጊዜ ሰባት መላእክቶችን አየሁኝ። ሰባቱ መላእክቶች እንደምታዩቸው መለከት ይዘዋል። ሰባት መለከት ይዘዋል። ሰባቱም መላእክት ሊነፉ ተዘጋጁ። ሊነፉ ተዘጋጁ። መለከት ሊነፉ ተዘጋጁ። ቀጥለን በምናነብበት ጊዜ ራዕየ ዮሐንስ ምዕራፍ 8 ቁጥር 1 ሰባተኛው ማተብ በተፈታ ጊዜ እኩል ሰዓት የሚያህል ዝምታ በሰማይ ሆነ። በእግዚአብሔርም ፊት የሚቆሙ ሰባቱ መላእክት አየሁኝ። ሰባቱ መላእክት ሰባት መለከት ተሰጣቸው። ሌላ መልአክ በመጣና የወርቅ ጥና ይዞ በመሰዊያው አጠገብ ቆመ። በዙፋኑም ፊት ባለው በወርቅ መሰዊያ ላይ ለቅዱሳን ሁሉ የሚሆን ጸሎት እንዲጨምር ብዙ ዕጣን ተሰጠው ይላል። እንግዲህ ሰባቱን መለከት የያዙ ሰባት መላእክት ሊነፉ ተዘጋጁ። እነሱ በሚነፉበት ጊዜ አሁን የምንመለከተው በምዕራፍ 8 ላይ እነሱ ከመንፋታቸው በፊት አንድ ጠቋሚ የሆነ ወይም አንድ አስፈላጊ የሆነ ነገር ሊደረግ ነው። ይሄ መለከት ምንድን ነው ትርጉሙ የሚለውን ሐሳብ የሚነግረን አስፈላጊ የሆነ ነገር ሊፈጸም ነው። እንግዲህ አድማጭ ተመልካቾቻችን በተለያየ ስፍራ ሆናችሁ ይህንን ፕሮግራም የምትከታተሉ እነዚህ ሰባት መላእክት መለከቱን ከመንፋታቸው በፊት በሰማይ እየሆነ ያለው ነገር ምንድን ነው?
እነሱስ መለከታቸውን በሚነፉበት ጊዜ የሚፈጸመው ነገር ወይም የሚሆነው ነገር ምንድን ነው? ይህንን ጥናታችንን እንቀጥላለን። ሁላችሁም በያላችሁበት በጽሞናና በደንብ በትኩረት እየተከታተላችሁ እንደሆነ ይሰማኛል። እግዚአብሔር አምላክ ሁላችንንም ይባርክ። ካፍታ ቆይታ በኋላ ተመልሰን ጥናታችንን እንቀጥላለን። የተወደዳችሁ አድማጭ ተመልካቾቻችን እንደገና ተመልሼ መጥቻለሁኝ። ዛሬ በራዕየ ዮሐንስ ምዕራፍ 8 ላይ ስለ ሰባተኛው ማህተም መከፈትና ሰባተኛው ማህተም ሲከፈት ደግሞ ሰባት መላእክቶች እንደወጡ፣ እነዛ መላእክቶች ደግሞ ሰባት መለከት እንደተሰጣቸውና እዚህ ቁጥር 6 ላይ እንደምናየው ሰባት መለከት የያዙ መላእክት ደግሞ ሊነፉ እንደተዘጋጁ ተመልክተናል። ምንድን ነው የሚፈጠረው ከዛ በኋላ? ምንድን ነው ይህ መንፈሳዊ ትርጉሙ ምንድን ነው? እና እነሱስ ከመንፋታቸው በፊት ምንድን ነው የሆነው? እነሱ ከመንፋታቸው በፊት የሚያስገርም ነገር እንድንመለከት እፈልጋለሁ። በጣም ይሄ ደግሞ ቁልፍ ሀሳብ ነው እና ሰባተኛው ማህተም በተፈታ ጊዜ እኩል ሰዓት የሚያህል ዝምታ ሆነ በሰማይ። ከዛ በኋላ በእግዚአብሔር ፊት የቆሙትን ሰባቱን መላእክት አየሁኝ ይላል። ሰባቱን መላእክት ሰባት መለከት ተሰጣቸው። ሌላ መልአክ በመጣና የወርቅ ጥና ይዞ በመሰዊያው አጠገብ ቆመ። በዙፋኑም ፊት ባለው በወርቅ መሰዊያው ላይ ለቅዱሳን ሁሉ ጸሎት እንዲጨምርበት ብዙ ዕጣን ተሰጠው ይላል። ብዙ ዕጣን ተሰጠው። መጀመሪያ የሆነው ምንድን ነው? ይሄ ነው የሆነው። ያ መልአክ መጣ። መልአክ ብሎ ይጠራዋል። ወደ መሰዊያው ቀረበ። ከዛ ዕጣን ተሰጠውና ለቅዱሳን የቅዱሳን ጸሎት ነው ይሄ ዕጣን። ከዛ በኋላ በዕጣኑ መሰዊያ ላይ አስቀመጠው። ይሄ ወዴት ይወስደናል? ወደ ብሉይ ኪዳን ቤተ መቅደስ ስርዓት ይወስደናል። እና በብሉይ ኪዳን ቤተ መቅደስ ስርዓት የእኩለ ቀን መስዋዕት በሚደረግበት ጊዜ ኃጢአተኛው በንጹህ በግ ላይ ኃጢአቱን ይናዘዛል። ከዛ በኋላ የመስዋዕቱ በግ ይታረዳል። የመስዋዕቱ በግ ከታረደ በኋላ ደሙ ከመሰዊያው በታች ይፈሳል። ደሙ ከመሰዊያው በታች ከፈሰሰ በኋላ ካህኑ ጽናውንና ደሙን ይዞ ወደ ቅድስት ስፍራ ይገባል። ወደ ቅድስት ስፍራ ይገባል። ወደ ቅድስት ስፍራ ከገባ በኋላ በወርቁ መሰዊያ ላይ የዕጣን መስዋዕት ያቀርባል። የዕጣን መስዋዕት ያቀርባል። የዕጣን መስዋዕቱን ያቀርባል። እንደገና ደግሞ እዚህ ጋር አልተጠቀሰም እንጂ ያንን የወሰደውን ደም በወርቁ መሰዊያ፣ የዕጣን መሰዊያ ቀንዶች አሉት፣ አራት ቀንዶች፣ በዛ ላይ ይቀባና ለኃጢአተኛው ስርየት ያደርጋል። ስርየቱን ካደረገ በኋላ አገልግሎቱን ይፈጽማል። አገልግሎቱን እንደፈጸመ የዕለቱ አገልግሎት ፍጻሜ የሚያበስሩ ሰባት ካህናት ምን ያደርጋሉ? መለከት ይነፋሉ። አያችሁ፣ መለከት። ይሄ በብሉይ ኪዳን ቤተ መቅደስ ውስጥ የሚደረግ ስርዓት እንደሆነ እናያለን። አሁን ወደ ዮሐንስ ወደሚያየው ራእይ ሄደን በምንመለከትበት ጊዜ ዮሐንስም ይህንኑ ነው በሰማይ ያለው ቤተ መቅደስ ውስጥ የተመለከተው ተመሳሳይ ነገር ነው። ምንድን ነው ያየው? ራእየ ዮሐንስ ምዕራፍ 8 ቁጥር 3 ሌላ መልአክ መጣና የወርቅ ጥና ይዞ በመሰዊያው አጠገብ ቆመ።
በዙፋኑም ፊት ባለው በወርቅ መሠዊያ ላይ ለቅዱሳን ሁሉ ጸሎት እንዲጨምረው ብዙ ዕጣን ተሰጠው። ልክ በምድር ቤተ መቅደስም በመሰዊያው ላይ፣ በዕጣኑ መሰዊያ ላይ ዕጣን ይደረግ እንደነበረና ዕጣኑም ደግሞ ልክ እንደዚህ ይጨስ እንደነበረ ይሄ የመጀመሪያው ክፍል በቅድስተ ቅዱሳኑ ፊት ለፊት በቅዱሱ ውስጥ የሚደረግ ስርዓት ነበር እና በዚህ ላይ ይጨምረው ነበረ። እነዚህ እዚህ ጋር የምታዩዋቸው ቀንዶች በዛ በኩልም አሉ፣ አራት ናቸው። እነሱ ደግሞ የበጉ ደም ይቀቡና ስርኤት ይደረግ ነበረ። የነዛ ጸሎት የቅዱሳን ጸሎት ምሳሌ የሆነው ዕጣን ደግሞ በዚህ በመሰዊያው ላይ እንደሚደረግ እንመለከታለን። እና ስለዚህ ሌላ መልአክ መጣ። ከዛ በኋላ የወርቅ ዕጣን ይዞ በመሰዊያው አጠገብ ቆመ። በዙፋኑ ፊት ባለው በወርቅ መሰዊያ ላይ ለቅዱሳን ሁሉ ጸሎት እንዲጨምርበት ብዙ ዕጣን ተሰጠው ይላል። ምንድን ናቸው እነዚህ ቅዱሳን ጸሎት? የቅዱሳን ጸሎት ታስታውሱ እንደሆነ አምስተኛው ማህተም በተፈታ ጊዜ አብረን ተመልክተን ነበረ። በራዕየ ዮሐንስ ምዕራፍ 6 ቁጥር 9 ላይ አምስተኛው ማህተም በተፈታ ጊዜ ስለ እግዚአብሔር ቃልና ስለጠበቁት ምስክርነት የታረዱትን የሰዎችን ነፍስ ከመሰዊያው በታች አየሁኝ። ከመሰዊያው በታች አየሁኝ። ማየት ብቻ አይደለም፣ ድምፅ ነበረው። በራዕየ ዮሐንስ ምዕራፍ 6 ቁጥር 10 ላይ በታላቅም ድምፅ እየጮሁ ቅዱስና እውነተኛ ጌታ ሆይ፣ ይሄ ጸሎታቸው ነው። አያችሁ፣ ጸሎታቸው ይሄ ነው። ቅዱስና እውነተኛ ጌታ ሆይ እስከ መቼ ድረስ አትፈርድም? ደማችንንስ በምድር በሚኖሩት ላይ እስከ መቼ አትበቀልም? አሉ። ጸሎት ጸልየዋል። እያንዳንዳቸው ቅዱሳን መስዋዕት በሚሆኑበት ጊዜ፣ በሚገደሉበት ጊዜ፣ በእሳት በሚቃጠሉበት ጊዜ፣ በመስቀል ላይ በሚሰቀሉበት ጊዜ፣ ለአውሬ አሳልፈው በሚሰጧቸው ጊዜ፣ ይህንን ግፍ በሚሰሯቸው ጊዜ ጸልየው ነበረ። ጸሎታቸው እንዲህ የሚል ነው። ቅዱስና እውነተኛ ጌታ ሆይ እስከ መቼ ድረስ አትፈርድም? ደማችንንስ በምድር በሚኖሩት ላይ እስከ መቼ አትበቀልም? እያሉ ይጸልዩ ነበረ። ይህ ጸሎት እንዲሁ ከንቱ አልቀረም፣ ወደ ሰማይ ሄዷል። ከዛ በኋላ ያንን ዕጣን ሲወስድና ያ መልአክ ተብሎ በመሰዊያው አጠገብ የቆመው፣ በዕጣኑ ማጠኛ ጎን የቆመው፣ ጽናውን የያዘው፣ እዚህ ጋር መልአክ ይለዋል፣ ግን ከሰባቱ አይደለም። እሱ ለየት ያለ ነው። እሱ ነው ጸሎትን የተቀበለው። እሱ ነው መልስ የሚሰጠው። ስለዚህ የተለየ ነው፣ መልእክተኛ። እንደውም በተጻፈበት ቋንቋ ሄደን ስንመለከት ታላቁ መልእክተኛ እና ካህኑ፣ ሊቀ ካህኑ የሚል ትርጉም ነው የምናገኘው። ስለዚህ እሱ የተለየ ነው፣ ጽናውን የያዘው የተለየ ነው። እሱ ነው ጸሎቱን የተቀበለውና የዕጣኑን ጢስ ከቅዱሳን ጸሎት ጋር ከመላእክቱ እጅ በእግዚአብሔር ፊት ወደ ላይ ወጣ እና በእግዚአብሔር አብ ፊት የቀረበው እሱ ነው። የነዛን ሰዎች ሁሉ ጸሎት ይዞ የቀረበ መላእክት የተባለው እሱ ያንን የያዘውን ዕጣን ወይም የቅዱሳን ጸሎት በወርቁ መሰዊያ ላይ፣ በዕጣን መሰዊያ ላይ ባደረገው ጊዜ የዕጣኑ ጢስ ከቅዱሳን ጸሎት ጋር ከመላእክቱ እጅ በእግዚአብሔር ፊት ወጣ ይላል። በእግዚአብሔር ፊት ወጣ። እግዚአብሔር ፊት አቀረባቸው፣ አብ ፊት አቀረባቸው። ወንድሞቼና እህቶቼ ይህ ምንም አያወላዳም ወይም ደግሞ ግራ አያጋባም። በእግዚአብሔር ቀኝ ቆሞ የእኛን ጸሎት በእግዚአብሔር ፊት የሚያቀርብና በእግዚአብሔር ፊት የሚያሳርግ ማን ነው? እሱ ጌታችን ኢየሱስ ክርስቶስ ነው። እዚህ ጋር መልአክ ተብሎ መልእክተኛ ተብሎ የተነገረው ክርስቶስ ኢየሱስ ነው። እሱ ነው የቅዱሳንን ጸሎት በሙሉ ተቀብሎ በአብ ፊት ያሳረገውና ከፍ ያደረገው እሱ እንደሆነ እንመለከታለን። ከዛም በኋላ ይህንን ካደረገ በኋላ በምዕራፍ 8 ቁጥር 5 ላይ መልአኩም ጥናውን ይዞ የመሰዊያውን እሳት ሞላበት፣ ወደ ምድርም ጣለው፣ ነጎድጓድ ድምፅም መብረቅም መናወጥም ሆነ። መናወጥም ሆነ። እንግዲህ ይህ መልአክ ተብሎ የተነገረው ጌታችን ኢየሱስ ክርስቶስ ጽናውን ይዞ የእኛን ጸሎት በአብ ፊት ሲያቀርብ ቆይቶ፣ ሲያማልድ ቆይቶ፣ ወደ እሱ ሲያቀርበን ቆይቶ የማማለዱን የታላቁን የማሰረዩን ስራ ጨረሰ። በተጨረሰ ጊዜ ምን አደረገው? ያንን ጽና ወረወረው ይላል። ከዛ ምድር ላይ ምን ሆነ? ታላቅ መናወጥና የምድር መንቀጥቀጥ እንደሆነ እንመለከታለን። በዕብራውያን ምዕራፍ 8 ቁጥር 1 እና 2 ከተናገርነው ዋና ነገር ይህ ነው። በሰማይ ግርማ በዙፋኑ ቀኝ የተቀመጠ እንዲህ ያለ ሊቀ ካህን አለን። እርሱም የመቅደሱና የእውነተኛይቱ ድንኳን አገልጋይ ነው። እርሷም በሰው ሳይሆን በጌታ የተተከለች ናት። ሰማይ በእግዚአብሔር ቀኝ ዋና ነገር አለ። ያም ጌታችን ኢየሱስ ክርስቶስ ስለኛ የሚታይ፣ ስለኛ የሚጮህ፣ ስለኛ የሚማልድ፣ ጽናውን ይዞ የእኛን ጸሎት በአብ ፊት የሚያሳርግ ጌታችን ኢየሱስ ክርስቶስ በሰማይ አለ። ጳውሎስ ይህንን ጉዳይ አጠንክሮ ይናገራል በምዕራፍ 9 ቁጥር 11 እና 12 ላይ፣ ነገር ግን ክርስቶስ ይመጣ ዘንድ ላለው መልካም ነገር ሊቀ ካህን ሆኖ በምትበልጠውና በምትሻለው በእጅም ባልተሰራች ማለትም ለዚህ ፍጥረት ባልሆነች ድንኳን የዘላለም ቤዛነት አግኝቶ አንድ ጊዜ ፈጽሞ ወደ ቅድስት በገዛ ደሙ ገባ እንጂ በፍየሎችና በጥጃዎች ደም አይደለም። ደምም ይዟል ማለት ነው። አያችሁ፣ የፍየሎች አይደለም። እንደ ቅድም እንዳየነው በምድር የነበረው ሊቀ ካህን ምን ነበር የሚያደርገው? አይታቸዋል። የሰርክ መስዋዕት በሚቀርብበት ጊዜ በጉ ይታረዳል። የበጉን ደምና ዕጣን ይዞ ወደ ቅድስት ውስጥ ይገባና ያንን ስርዓት ያካሂድ ነበረ። የበግ ደም ይዞ ነው የገባው። ሌላ ጊዜም የጥጃ ደም ይዞ ይገባል። ሌላ ጊዜም የኮርማ ደም ይዞ ይገባል። ክርስቶስ ግን የበግ አይደለም፣ የጥጃ አይደለም፣ የኮርማ የፍየል አይደለም። ክርስቶስ ኢየሱስ ይዞ የገባው የራሱን ደምና የእኛን ጸሎት ይዞ ገባ እና በዕጣን አማካኝነት የእኛ ጸሎት ወደፊቱ አረገ። ከምድር ሆነን በምንጸልይበት ጊዜ ወደ ክርስቶስ ኢየሱስ በሰማይ ወዳለው ሊቀ ካህን ደረሰ። የቅዱሳን ጸሎት፣ ያንን ጸሎት በእግዚአብሔር ፊት ክርስቶስ ኢየሱስ አሳረገልን። እግዚአብሔር የተመሰገነ ይሁን። እጅግ በጣም ያስደስታል። ዕብራውያን ምዕራፍ 7 ቁጥር 17 ላይ አንተ እንደ መልከ ጻዲቅ ሹመት ለዘላለም ካህን ነህ ብሎ ይመሰክርለታል ይላል። ክርስቶስ ኢየሱስ ለዘላለም ለእኔና ለእናንተ ካህን ነው። ደስ የሚል ጥቅስ እጅግ በጣም ልብን የሚያሞቀው ደግሞ ምዕራፍ 7 ቁጥር 25 ላይ እንደዚህ ይላል፣ ስለ እነርሱ ሊማልድ ዘወትር በሕይወት ይኖራልና ስለዚህም ደግሞ በእርሱ ወደ እግዚአብሔር የሚመጡትን ፈጽሞ ሊያድናቸው ይችላል። ሃሌሉያ! እግዚአብሔር የተመሰገነ ይሁን። ወንድሞቼና እህቶቼ ሌላ መምጫ መንገድ የለም። ሌላ ጸሎታችን ወደ አብ የሚያቀርብ ማንም የለም። ነገር ግን ክርስቶስ ኢየሱስ በቅድስተ ቅዱሳኑ ውስጥ ጽናውን ይዞ የእኛን ጸሎት በዛ ጨምሮ እኛ ከምድር ወደ እሱ በምንጸልይበት ጊዜ በአብ ፊት ያቀርበዋል። በሱ በኩል ከመጣን ሁላችንንም ያድነናል። እግዚአብሔር የተመሰገነ ይሁን። ወንድሜ እህቴ፣ ስለምን ትዘገያለህ? በክርስቶስ ኢየሱስ በኩል በእግዚአብሔር ፊት ጸሎትህ ልመና ይሰማልሃል። ከዛም በኋላ ፈጽሞ ደህንነት ይሆንልሃል። እግዚአብሔር የተመሰገነ ይሁን። ስለዚህ ክርስቶስ ኢየሱስ በሰማይ ሊድኑ ያሉትን ሁሉ በአብ ፊት የሚያቀርብ አማላጅና ጸሎታችን በፊቱ እንዲያርግ የሚያደርግ ፈጣሪያችን ነው። ስለዚህ መልአኩ ከዚህ በኋላ አንድ ቀን ሁሉ ነገር የሚያበቃበት ጊዜ አለ። ክርስቶስ ኢየሱስ የማማለድ ስራውን፣ ጸሎትን በአብ ፊት የማሳረግ ስራውን የሚያበቃበት ጊዜ አለ። የዛን ጊዜ ጽናውን ይጥለዋል፣ እሳትም ይሞላበታል፣ ነጎድጓድም ድምፅ ይሆናል፣ መብረቅም መናወጥም ይሆናል። ያ ጊዜ የምህረት በር ይዘጋል። ወንድሞቼና እህቶቼ፣ ዛሬ ግን ጊዜ አለ። ዛሬ ግን ካህናችን ጽናውን ይዞ የእኛን ጸሎት በአብ ፊት ለማቅረብ ካህናችን ጽናውን ይዞ አሁን በቅድስተ ቅዱሳን አለ። ዛሬ ስንጸልይ ዋጋ አለው ጸሎታችን፣ ንስሐችን ዋጋ አለው። ወደ እሱ በቀረብን ጊዜ ሕይወታችን ዋጋ አለው በክርስቶስ ኢየሱስ። ምክንያቱም በመስቀል ላይ እሱ ዋጋ ከፍሏል። እሱ የታረደው በግ ነው። እሱ የይሁዳ አንበሳ ነው።
እሱ ሊቀ ካህን ነው። ጽናውን ይዞ በአብ ፊት ያለው ሊቀ ካህን እሱ ነው። ነገር ግን ጽናውን የሚጥልበት ጊዜ፣ አገልግሎቱን የሚያበቃበት ጊዜ አለ። የዛን ጊዜ እንዲህ ይላል፣ አመፀኛው ወደፊት ያምፅ፣ እርኩሱም ወደፊት ይርከስ፣ ጻዲቁም ወደፊት ጽድቅ ያድርግ፣ ቅዱስም ወደፊት ይቀደስ አለ። አበቃ። ሰባተኛው ማኅተም በተፈታ ጊዜ ጸጥታ ሆነ በሰማይ። ወንድሞቼና እህቶቼ፣ አምናችሁ ክርስቶስ የተከተላችሁትም ብትሆኑ፣ ሁላችንም ብንሆን ይሄንን ጉዳይ ችላ ማለት የለብንም። ክርስቶስ ኢየሱስ የማማለድ ስራውን ሲያበቃ፣ ጽናውን ከጣለ በኋላ ጸጥታ ጊዜ አለ፣ የዝምታ ጊዜ አለ። ወዲያው አይመጣም። መቼ እንደሚሆን አናውቀውም። ወንድሞቼና እህቶቼ፣ ዛሬ ህይወታችንን ልንመረምር ያስፈልገናል። ዛሬ ወደ እሱ ልንቀርብ ያስፈልገናል። ዛሬ ራሳችንን በንስሐ በእግዚአብሔር ፊት ልንጥል ያስፈልገናል። ዛሬ አሁን ክርስቶስ ጽናውን የሚጥልበትና የማማለድ ጊዜውን የሚያበቃበት ሰዓቱን ጊዜውን አናውቀውም። ጸጥታ ይሆናል። ኖህ ወደ መርከቡ ገብቶ ለ6 ቀን ምንም ዝናብ አልዘነበም፣ ፍርድ አልመጣም፣ ጸጥታ ነበረ። ክርስቶስም የማማለድ ስራውን ጨርሶ ቅዱሱም ይቀደስ፣ አመፃኛውም ያምፅ፣ እርኩሱም ይርከስ ብሎ ካለ በኋላ ጸጥታ አለ። ስለዚህ የምንለማመደውን ኃጢአት፣ ስለዚህ እርኩሰት፣ ክፉ ነገር፣ በልባችን ያለውን ቂም፣ ተንኮል ዛሬ ልናቆመው ያስፈልጋል። ዛሬ ንስሐ ልንገባ ያስፈልጋል። ጊዜውን አናቀውም። ይህ አስፈላጊና ዋና መልእክት ነው ወንድሞቼ እናቶቼ። በተለያየ ሚዲያ ይህንን የምትከታተሉ፣ በዩቱብ፣ በሳተላይት፣ በቴሌቪዥን፣ በተለያየ ስፍራ ይህ የመጨረሻው ጥሪ ነው። ክርስቶስ ኢየሱስ ስራውን ሊያበቃ ያለበት ሰዓት አሁን ነው። ከዛ በኋላ መቅሰፍቶች ናቸው የሚመጡት። እያንዳንዳቸው ሰባት መለከቶች በሚነፉበት ጊዜ እያንዳንዳቸው በምድር ላይ ታላቅ መቅሰፍት ነው የሚያመጡት። በዛ መቅሰፍት ፊት፣ በዛ ቁጣ ፊት የሚቆም ዛሬ ተናዞ በክርስቶስ ኢየሱስ አማካኝነት ጸሎቱ በጽና ውስጥ ገብቶ በእግዚአብሔር ፊት ያረገለትና የተረጋገጠለት ሰው ብቻ ነው በዛ ታላቅ መከራ ውስጥ ማለፍ የሚችል። አሁን ወንድሞቼና እህቶቼ፣ ዮሐንስ ራእይ ምዕራፍ 8 ቁጥር 6 ላይ ሰባቱም መለከት የያዙ ሰባት መላእክቶች ሊነፉ ተዘጋጁ። መከራ፣ ስደት፣ ክፉ ነገር በምድር ላይ ያላማላጅ ሊወርድ ቀርቧል ወንድሞቼና እህቶቼ። ስለዚህ ዛሬ ቀን ሳለ፣ ዛሬ ያ ታላቅ መከራ ሳይለቀቅ ወንድሞቼና እህቶቼ ራሳችንን እንድንመረምር ያስፈልጋል። ከዛም በኋላ አዳኛችን ክርስቶስ ኢየሱስ በታላቅ ክብር በመልአክ ታጅቦ በመለከት ድምፅ ይመጣል። የዛን ጊዜ ፊት ለፊት እናየዋለን። እግዚአብሔር የተመሰገነ ይሁን። የዛን ጊዜ ግን ከእሱ ጋር ለመገናኘት ዛሬ እኔና እናንተ በእሱ ፊት ሕይወታችንን ልናፈስ፣ ሁለንተናችንን ልንሰጥ፣ ክፉውን ነገር ሁሉ እርሙን ሁሉ ልናወጣ ወደ እሱ ልንቀርብ ያስፈልገናል። አዳኛችን ጌታ ኢየሱስ ክርስቶስ በክብር ይመጣል። ይህንን ክቡር የሆነ አዳኝ ለመገናኘት እንድንችል እግዚአብሔር እያንዳንዳችንን ይርዳን። እንጸልይ። ቅዱስና ዘላለማዊ የሆንክ ቸርና ሩህሩህ ፈቃር አባት፣ ስለዚህ ጊዜና ሰዓት እጅግ በጣም እጅግ በጣም አድርጌ አመሰግንሃለሁ። የሰማይ ጌታ ሆይ፣ ይህ አስፈላጊና አስቸኳይ መልእክት ለሕዝብህ ይደርስ ዘንድ እነዚህን ዘመናዊ የሆኑ መገናኛዎች ተጠቅመህ ለእያንዳንዱ ሰው በዛሬው ቀን ስለተናገርክ እጅግ አድርጌ አመሰግንሃለሁ። እኔም ባሪያህን ዕቃ አድርገህ ስለተጠቀምክብኝ ክብር ምስጋና ለአንተ ይሁን። ይህንን በረከት በየቤታቸው ሆነው የሚከታተሉ ሁሉ እንዲያገኙት ስለረዳህ ከዘላለም እስከ ዘላለም ከፍ ከፍ በል። አሁንም በሰማነው መኖር እንድንችል፣ ነገ ጊዜ አለ፣ ነገ አደርገዋለሁ በሚል ችላ እንዳንል የሰማይ አባትና መድኃኒት የመዳን ቀን ዛሬ ነው። ልብም የመመርመር የንስሐ ቀን ዛሬ ነው። እኔና ቤተሰቤን ሁሉ በአንተ ፊት ይዘን፣ እያንዳንዱ ቤተሰብ ቤተሰቡን ይዞ በአንተ ፊት በመቅረብ የሰማይ አባትና መድኃኒት የመጨረሻውንና ታላቁን ንስሐ በማድረግ ለምጽአትህ ሁሉ እንዲዘጋጅ እንድትረዳ እለምንሃለሁ።
ይህንን ሁሉ ስለምታደርግልን አመሰግንሃለሁ። በክርስቶስ ኢየሱስ ስም አሜን። ወንድሞቼና እህቶቼ ስለነበረን ጊዜ እጅግ በጣም እግዚአብሔርን እጅግ አድርጌ አመሰግናለሁ። ዛሬ ከባድና ታላቅ መልእክት እግዚአብሔር ለእያንዳንዳችን ልኮልናል። በዚህ መልእክት ደግሞ መኖር እንድንችል እግዚአብሔር እያንዳንዳችን ይርዳን። ከዚህ በኋላ መለከቶቹ ሲነፉ ምን እንደሚሆን በሚቀጥለው ጥናታችን እንመለከታለን። እስከዛው የእግዚአብሔር ጸጋና ምሕረት ከሁላችሁ ጋር ይሁን። ደህና ሁኑ።